ዛሬ ፋሽን መከተል በምርጫ ነው። እኔ የከሊት ደጋፊ ነኝ ሞዴሊስት ስለሆነች፣ እኔ የገሌ ደጋፊ ነኝ ስፖርታት ስለሆነች፣ እኔ የገሌ ደጋፊ ነኝ እያላችሁ በዓለም አሉ የሚባሉትን ሴቶች ስም እያነሳን ምርጫችንን ስንወስድ፣ شفتم ምንም ያልታየላቸውን በአንድ ሜዳሊያ ስለታዩ ወይም ሁለት ሶስት አራት፣ አላህ خالق السماوات والأرض፣ አላህ አንቺ من نطفة የፈጠረሽ ጌታ፣ ከፍትወት ከውሃ የፈጠረሽ፣ ከአፈር የፈጠረ አምላክ እኔ መርጬላችኋል፣ ይሄንን ለእናንተ የመረጥኩት ሂጃብን ነው አለ አላህ سبحانه وتعالى። እህቴ፣ የአላህን ቃል መስማት ግዴታ ነው። የአላህን ቃል መስማት ሙእሚንነት ነው። የአላህን ቃል መስማት አደብ ነው። የአላህን ቃል ልንሰማ ይገባናል። ሂጃባችን ልናስተካክል ይገባናል። ምናልባት ሂጃብ መልበስ አንዳንድ ሰዎች፣ በነገራችን ላይ ሂጃብ መልበስ ለጥሩም ለመጥፎም ይቻላል። አያችሁ፣ መጥፎ ሂጃቡን ለብሰው መጥፎ የሚጠቀሙም ሰዎች ይኖራሉ። ተግባባን። ግን እሷ መጥፎ፣ አንድ ሴት እዛ ሱዳን ሀገር አገኘሁና ወላሂ እኔ ሂጃብ የለበሱ ሴቶች በሙሉ እጠላለሁ አለችኝ። ማለት ካመነች በኋላ፣ ማለት ሂጃብ መሆኑን አመነች፣ ትክክል መሆኑን፣ አላህ ያዘ መሆኑን፣ ግን ሴቶቹን እጠላለሁ አለች። ለምን አልኳት። ምክንያቱም የለበሱ ሴቶች መጥፎ ሲሰሩ አይቻለች። شفتم كيف يا أختانا، يا أختي في الله፣ አንቺ የአላህ እህቴ ሆይ፣ የ لا إله إلا الله እህቴ ሆይ፣ እዚህ ጋር ብዙ ሴቶች ይታለላሉ። አንደኛ ይቺ ሴት ብትታለል ብታጠፋ ለራሷ ነው የምገባው፣ ራሷ ቀብር እንጂ ካብዶጇ ጋር ተከፍና የምገባው እሷ እንጂ አንቺ አይደለሽም። ካጠፋሽም የማስተካከል፣ ካጠፋችም የማስተካከል ኃላፊነት ነው ያለብሽ እንጂ የአላህን ትእዛዝ በእሷ ምክንያት መጥላት የለብሽም። ሲቀጥል በሁለተኛ ደረጃ ሂጃብ የምትለብሱ እህቶች፣ አላህ የወፈቃችሁ፣ የአላህን ቃል የሰማችሁ፣ አላህ ያዘነላችሁ፣ አላህ ከራህመቱ ያቀረባችሁ፣ አላህ ትእዛዝ እናንተ ላይ ሲጥልባችሁ ትእዛዙን ስታከብሩት ይኸው ዒባዳ እያረግሽ መሆኑን እንዳትረሹ። እንዴት ዒባዳው እንዴት መሰላችሁ? كالصلاة والزكاة والصوم والحج፣ أركان الإسلام ታውቃላችሁ አይደል? ልክ እንደነሱ ዋጅብ የሆነ ነገር እየተገበርሽ መሆኑን እንዳትረሺው። ለምሳሌ ሶላት የሚሰግድ ሰው ተነስታ ወዲያ ሂዳ ብትመጣ፣ አይ ምግብ ውስጡ ብበላ፣ አይ ሰው ብትጣራ ሶላቱ ይበቃል? يا جماعة ይበቃል አይበቃም? አይበቃም። ለምን ሶላቱ ተበላሻ? ለምን? አዳበ ሶላት ስላልተሟላበት፣ ስላልተከናወነበት። ሂጃብም እንደ ሶላት ነው። የአላህ ትእዛዝ ነው። በትእዛዝ የአላህ ትእዛዝ ይሄ ትንሽ ነው ይሄ ትልቅ ነው አይባልም። አላህ قل لأزواجك ነው፣ ለሚስቶችህ፣ ለልጆችህ፣ ለሴት ሁሉ፣ ለምእመናን ሁሉ ንገር ነው ያላቸው አላህ። ይሄ ልክ እንደ ሶላት ነው የሚታየው። እንደ ሶላት ከታየ ስትፈጽም የምታደርጊው ተግባር አለ ማለት ይኸው ሂጃቡን ስለብሽው የኢስላም ባንዲራ መሆንሽን እንዳትረሺው። ኢስላም አንቺ ላይ ያረብ። አይሻ رضي الله عنها ምን ትላለች? رحم الله لنساء الأنصار አለች። ወላሂ የአንሳርን ሴቶች የሚመስል በሀያቴ አላየሁም። ما رأيت أفضل من نساء الأنصار ትላለች። ከአንሳር ሴቶች የበለጠን ሴት አላየሁም ትላለች። حتى ራሷን ጥላ ማለት ነው። እሷ ቁረይሽ ሙሃጅር ነበረችና። ለምን ስትል لما أنزل الله آية الحجاب፣ አላህ የአያተል ሒጃብን ሲያወርድ የአንሷር ሴቶች ከስብ ነበሩ፣ አልጋ ላይ አልነበሩም፣ ቤት አልነበሩም፣ ግቢ ውስጥ አልነበሩም። የት ነበሩ? ከስብ ነበሩ። ይኸው ገጠር ታውቃላችሁ፣ ከስብ ቦታ ነበሩ፣ ምድረ በዳ ላይ ነበሩ። ምን አረጉ? ወሬ ሰሙ፣ ኸበር መጣቸው። አላህ እኮ አያተል ሒጃብ አወረደ፣ ሴቶች አካላታቸውን ይሸፋፈን የሚል ወሕይ ወርዷል እኮ ዛሬ ከአላህ የሚል ሰሙ አለች። ምን አደረጉ? ከእያንዳንዳችን شققن مروطهن أي لباسهن፣ አጠገባቸውን ያለውን ልብስ ሁለት ሰነጠቁት አለች። የያዙትን ልብስ شوفي፣ የያዙትን ልብስ ካላቸው ሁለት ሰነጠቁትና አካላቸውን ሸፈኑበት። حتى ቤት ደርሰው ልብስ እስከሚቀይሩ የአላህን ትእዛዝ እንዳያቆዩ ፈርተው እከስብ ቦታቸው ላይ አይደለም ዛሬ አንድ ሂጃብ፣ ሁለት ሂጃብ፣ ሶስት ጅልጃብ በፋሽን ወይን ጠጅ ሂጃብ፣ ጥቁር፣ ሰማያዊ ምናምን ምናምን ሂጃብ ተቆጥሮ አይደለም፣ ያላቸውን ልብስ ሜዳ ላይ ሆነው ቀደዱት።
ሁለት ሰንጥቀው ለበሱት። ወላሂ ትላለች። ሱብሃንአላህ፣ ወላሂ እኔ በአላህ ያመነ ተስዲቀን ቢኪታቢላህ በአላህ ኪታብ እውነት ያለ፣ ቢተንዚሊሂ በመውረዱ እውነት ያለ፣ ወተስዲቀን ቢኢማንህም ቢላህ በአላህ እንደው የማመናቸው እውነት የሚል ሴት እንደ አንሷር ሴቶች አላየሁም ትላለች አይሻ ማለት ነው። የኔ እህት፣ ያንቺ ሂጃብ ራስሽ ላይ መታየት፣ ያንቺ ሂጃብ ከላይ ተቆልሎ መታየት ባንዲራው ለኢስላም ነው። ያንቺ ጅልባብ ሲውለብለብ መታየት የኛ ባንዲራችን ሄደው ተግባባን። ይህ ባንዲራ ክብር ላንቺ ብቻ ሳይሆን የብዙዎች መሆኑን አስታውሺ። ይኸው ሂጃብሽን ስትጠብቂ ሰው እንደሚጠበቅ፣ በሂጃብሽም ውስጥ የቆጠርሽው የሸፈንሽው ነገር ሲጠበቅ ኢስላም እንደሚኮራብሽ፣ ሙስሊሞችም እንደሚኮሩብሽ፣ አላህ ይህንንም ልበሽ ያለሽ ውድ ስለሆንሽ፣ እንቁ ስለሆንሽ፣ እንደ ማንኛውም ተራ ሰው ማንም እንደፈለገ የሚዳስስሽ፣ እንደፈለገ የሚጠራሽ፣ እንደፈለገ የሚያዝሽ ሳይሆን ልክ ሰዎች ዛሬ መዳብ፣ ወርቅ፣ ብር ሲሸጡ ሐታ መስታወት አድርገው ነው። መስታወት ውስጥ ሉላ ብጅተው መቆጠሪያ ብጅተው ነው። ሹፍቲ ለማቴሪያሉ እንኳ ማለት ነው። አንቺ አላህ ለፈጠረሽ ውድ ፍጥረት ላለሽ ደግሞ አላህ እዛ ውስጥ እንድትቆጠሪ፣ እዛ ውስጥ እንድትቀመጭ አላህ አዞሻል። ይኸው አላህ ያበጀልሽን ቤት አክብሪው፣ ሊከበር ይገባዋል። አላህ ያበጀልሽን ቤት ባታከብሪው እሱ ጋር ስለምትገናኚ፣ እሱ ስለሚጠይቅሽ፣ ይኸው ሂጃብ ለብሰሽ ሽርክ ብታሻርኪ፣ ጎበደን ብትሄጂ፣ ቦረናው ሸህየ ድረስልኝ ብለሽ ደገር ብትሄጂ፣ በእርግጥ ሸህየር ተረዱኝ አላሉም፣ ኑና ተገዙኝ አላሉም፣ እኔ እረዳችኋለሁ አላሉም። እሳቸው የአላህ ባሪያ ናቸው። አላህ ይዘንላቸው፣ ከስራቸው ተገናኝተዋል። እኛ ግን አንድ ወህይ አላገኘንም። ቁርአን ላይ የለ፣ ሐዲስ ላይ የለ። ይኸው ሂጃብሽን ዘፍ አድርገሽ የኛ ባንዲራ ሹፍቱ ሸህየን የሚገዛ ሰው ጋር ሲታይ ይኸው ሂጃቡን ይኸው አያችሁ፣ አዋረድሽው። ሂጃቡን ዝቅ አረግሽው፣ እስልምናን አሰደብሽው። እስልምና ባንቺ ተጠላ ማለት ነው። የእነሱ ወንጀል አንቺ ላይ ይደርሳል ማለት ነው። ሱብሃንአላህ። ለምን? መጠሪያ ስለሆንሽ። ይኸው ቅድም ህዝብ ነሽ ብዬሻለሁ። ህዝብ ነሽ ብሎሻል እስልምና የሚያየው አንቺን ስለሆነ ማለት ነው።
የኢስላም ባንዲራና
የኢስላም አለኝታ ስለሆንሽ ማለት ነው። እና እህቶቼ፣ እኔ ዛሬ የምነግራችሁ ነገር ሰዓቱ በጣም አጭርና ያስኩት ሰዓት ስላለቀብኝ ስለ ሂጃብ አለባበስ አትሰልች። አላህ የውመል ቂያማ ይኸው እዚህ የተሰቃየሽበትን ሂጃብ ሰዎችን ያስተማርሽበትን፣ ይኸው አሁን የኛ ህዝብ እየተማረ ነው። ሂጃብ አያውቅም። አንቺ ከለበሽ ዛሬ እንደ ሸሂድ ነው የምትቆጠሪው። ለምን እንደሆነ ታውቂያለሽ? አያውቅማ ሰው ገና እስልምና ተጥቢቅ አልሆነም። ዛሬ ደግሞ ትንሽ ትንሽ አወቅ ያሉትን ሰው በፌስቡክ አበላሽቷቸዋል፣ በዋትሳፕ አበላሽቷቸዋል፣ ጨርሶ በዱንያ አበላሽቷቸዋል፣ ከኢማን አወጥቷቸዋል። እና ይኸው ያንቺ በዲን ላይ መጽናት ዛሬ ጠንካራ መሆን ለእስልምና ትልቅ ውለታ ነው። ጠንክሪ በዲንሽ፣ በሂጃብሽ ጠንክሪ። ምን ይላሉ ዑለሞች? ኡማን ሲፈትነው ኡማ አላህ ሲፈትነው የመጀመሪያው በሴት ነው የሚፈትነው። እንዲሁም ይላሉ በሴቶች ላይ አላህ ሲቆጣ ይላሉ፣ አላህ ሲቆጣባቸው መጀመሪያ ሂጃባቸውን ያስጠላቸዋል። ሲቀጥልም ቁጣው ሲጨምር ራቆታቸውን ያስቀራቸዋል ነው የሚሉት። ያ ጀማዓ፣ المرأة في الإسلام مثل للحياء፣ ሴቶች በእስልምና ውስጥ የሀያ ምሳሌ ናቸው። የሀያ ሞዴል ናቸው። የሀያ ምሳሌው ደግሞ የሀያ የማፈር ትልቁ ምሳሌ መሸፈን፣ መሰተር፣ ከመጥፎ ነገር አይንም መከልከል፣ ራስን መሰተር ነው። ያ ጀማ፣ ባንቺ አንድ ወንድምሽ ቢበላሽ፣ ባንቺ አንድ ወንድምሽ ቢፈተን ምንም አታገኝምና ዛሬ እድሉ ያንቺ ረመዳን ነው። እድሉን ረመዳንን ተጠቀሚበት።